ዛሬ እንግዲህ እስኪ ለመጀመሪያ ጊዜ አብረን እንዋል። የት ነው የምንሄደው?
ይገምቱ አይሻልም?
እሺ።
ገምቱ። አብረን ቆንጆ ጊዜ እናሳልፋለን።
እስከዛ ድረስ ዳኪያ ቲዩብን
Subscribe እያደረጋችሁ ቤተሰባችን ሁኑ።
ቤተሰብ ሁኑ። Like፣ share አድርጉት ቪዲዮአችንን። አብራችሁን ስለሆናችሁ፣ ቤተሰቦቻችን ስለሆናችሁ በጣም እናመሰግናለን።
ከልብ እናመሰግናለን።
እንወዳችኋለን። እንግዲህ እንደምታዩት ያው ከአዲስ አበባ እየወጣን ያለ ነው።
ጎሮ ደርሰናል።
አሁን ጎሮ ደርሰናል።
ወደ
እንግዲህ አዲስ አበባ ጎሮ አካባቢ ይህን ትመስላለች በጠዋት። አሁን ሰዓቱ ስንት ሰዓት መሰላችሁ? 2 ሰዓት።
Sharp 2 ሰዓት።
2 ሰዓት ሆኗል።
ጎሮ አደባባይ እንገኛለን።
እንዴት ነው ሚኩ፣ መኪና መንዳት ጎበዝ ነው ስታዩት?
ገና ነው።
By the way ለመጀመሪያ ጊዜ ነው የምንሄድበት ቦታ አብረን እየሄድን ያለ ነው። እስከ ዛሬ ድረስ ሄደን አናውቅም።
For the first time ዛሬ ራሱ እንደ ድንገት ነው በቃ።
በአጋጣሚ ነው። ለዛችን አጋጣሚ ለምን ለቤተሰቦቻችን አናጋራቸውም ብለን ጉዟችንን ጀመርን።
ደስ ይላል እንደዚህ አይነት moment ኦች።
አዎ።
ድንገቴ ፈንጠዝያ ይባላል። ስለዚህ የሚገርም ጊዜ እናሳልፋለን ከእግዚአብሔር ጋር። አብራችሁ I hope enjoy ታደርጉበታላችሁ።
እንግዲህ
ኪዳነ ምሕረት ይስጥልን።
አሜን።
አያው ይበቃናል።
ይኸው አገኘን።
ኪዳነ ምሕረት የኪዳነ ምሕረት ጽዋ ነው። ይኸው እንግዲህ ስለ ኪዳነ ምሕረት።
ኪዳነ ምሕረት ትስጥልን።
ምን ይባላል?
ዳቤ።
ዳቤ አነባበሩ አይባልም እንዴ?
ይሄ አነባበሩ አይባልም። አነባበሩ እንጀራ ተደራርቦ የሚጋገረው ነው።
ይሄስ እንጀራ አይደለም?
ይሄም እንጀራ ነው፣ ግን ይሄ ደግሞ ተገልብጦበት ማለት ነው። ስለዚህ ይሄ ዳቤ ይባላል።
ኪዳነ ምሕረት እናቴ።
መብርሃን ከኛ ጋር ትሁን።
አሜን አሜን።
አዲስ አበባ እንግዲህ እንደምታዩት ነው ይላችሁ።
ሰፋ ብላለች፣ አምሮባታል።
አምሮባታል። ይሄ መሀል ላይ እንግዲህ እንደዚህ ነው፣ አትክልቶች አሉን። Green በ green ነን እኛ።
እኔ እንጃ እየከረከረኝ።
አይዞክ።
ኧረ አሁንማ የኪዳነ ምሕረት እኮ ጸበል ጻድቅ ወስደናል። ምንም የለም ከዚህ በኋላ።
እሺ፣ ይሄ ደግሞ Ethiopian IT Park ይባላል። በመንገዳችን ያሉትን ነገሮች በሙሉ እናሳያችኋለን። ያው እዚህ ጋር ታርሶላችኋል። እንግዲህ የዛሬው vlog ከተመቻችሁ በሳምንት አንድ ቀን እንደዚህ ልንሰራላችሁ እንሞክራለን።
ያው ከ content ኣችን አንዱ travel ስለሆነ እንደዚህ አይነት ቆንጆ ቆንጆ vlog ኦችን፣ መዝናኛ ቦታዎች፣ ታሪካዊ ቦታዎች እናም ደግሞ መንፈሳዊ በጣም ቆንጆ ቆንጆ ታሪክ ያላቸው ቦታዎችን እናስጎበኛችኋለን። እናንተ ደግሞ subscribe እያደረጋችሁ ቤተሰብ በመሆን አበረታቱን። ከዛም ባለፈ ደግሞ comment ኣችሁን እየሰጣችሁን የምናሻሽለው ነገር ካለ እናሻሽላለን። እንወዳችኋለን።
በጣም ነው የምንወዳችሁ። ከወደዳችሁትም ደግሞ comment ላይ ያሳወቃችሁን፣ በቀጣይም እንድንሰራላችሁ ከፈለጋችሁ አዎ ስሩልን በሉን፣ ካልፈለጋችሁም ደግሞ አይ ይቅርብን በሉን። እናንተን የሚያስደስታችሁ ነገር እናደርጋለን።
ለቪዲዮ ብዬ የቀየርኳትን አነባበሩ በልታ ጨረሰችው።
ውይ።
ባይገርማችሁ እንዲህ ነው እንግዲህ የሁላችሁ life።
እኔ እኮ ሳትፈልግ መስሎኛል።
ኧረ እኔማ በደንብ እንዲያዩት ቤተሰቦቻችን ብዬ ነው።
ውይ ይቅርታ እንግዲህ።
አንቺ አጣጣምሻል።
እኔ አጣጣምኳት አይደለም። እስከ ዛሬ ድረስ ማለት ነው ዳቤ አልወድም ነበረ። ስለ ሲሰጠኝ በቃ ትንሽ እየበላና አይ እኔ ብዙም አልፈልግም ምናምን እላለሁ እና አሁን ራሴን challenge አደረኩት። ለምንድን ነው ማልወደው፣ ምክንያቴ ምንድን ነው ብዬ ብልት አደረኩት ማለት ነው። ስለዚህ ይጣፍጣል። በጣም ነው ደስ የሚለው። ቤተክርስቲያን።
ብዙ አለ እዚህ መንገድ ላይ።
ይኸው ቤተክርስቲያን።
ተሳለሙ።
ሰላም ለኪ።
እመቤቴ ማርያም ሆይ ሰላም ላንቺ እያልን እንለምንሻለን፣ እንማልድሻለን።
ከአዳኝ አውሬ ታድኚን ዘንድ
ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማህበራችንን ዛሬ ባርኪ። አምላክን የወለደች የእመቤታችን የማርያም ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ሥራ ለእኔ አድርጓልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ፣
በልባቸው ሀሳብ የሚኮሩ ትዕቢተኞችን በታተናቸው፣
ብርቱዎችንም ከዙፋናቸው አዋረዳቸው፣ የተራቡትንም በቸርነቱ አጠገባቸው፣
ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል
ባሪያውን ተቀበለ፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረው አሜን።
ሁሌ እንግዲህ ቤተክርስቲያን ስታገኙ ይህችን ጸሎት አድርሳችሁ እመቤታችንን አምላካችንን እግዚአብሔርን አመስግናችሁ ቀናችሁን ጀምሩ። በእርግጠኝነት ቀኑ ላይ ንጉሥ ሆናችሁበት ነው የምትውሉት።
ምስጋና በመቅደስ ዝማሬ በማደሪያ ሰዋ ጠዋት ማታ።
ክብሬ ነሽ። እንዴት ነሽ? ሰላም ናችሁ?
ትኬታችንን ተቀብለናል። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታጅቦ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀር በማምላክ እኔ ተስፋ አለኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
Hello. What's up?
መሀል መንገድ ላይ ቆመን ለእናንተ ለማሳየት
አይ ግልጽ እኮ።
እስቲ በእናታችሁ የዶሮ መረቅ የመሰልኩ ልጅ።
አረ ጠይቂያቸው ማን ቆንጆ እንደሆነ።
የቆቅ መረቅ የሆንኩ ልጅ ነኝ።
አረ በፍጹም።
ማነው ቆንጆ?
አድሎ ካልተደረገ በስተቀር በቁንጅና አንደራደርም፣ አንደራደርም።
Oh my God, oh my God.
የኔ ቆንጆ ቆንጆዬ ነሽ፣ አምኛለሁ። እኔስ
አይዞህ አንተም ቆንጆ ነህ። አንተም ቆንጆ ነህ። ሁላችንም ቆንጆ ነን።
ይኸው ለቆንጆዋ ላስረክባቸው።
2-0። አብራችሁን ቆዩ። ይሄ ሰብል ምንድን ነው ታውቁታላችሁ? እስቲ እዩት።
ያወቀ ሽልማት አለው።
ያወቀ ሰው የምር እንሸልማለን። ምንድን ነው?
እዩት በደንብ። እሸት እያለ ሳይደርስም እንዲህ ተፈልፍሎ እኛ አካባቢ ላይ ይበላል። ብዙ ሰው ግን የሚያውቀው አይመስለኝም። እና ትዝ ይልሻል ሸዋሮቢት ስንሄድ እንደውም አሳይቼሻል። ይሄኛው ሰብልና ይሄኛው ራሱ ይለያያል።
ላይ አበባየንና ከመንገዳችን አበባየንና እስኪ ለቤታችን እንግዛ ብለን ያው እየወረድን ነው። አያቸው አበቦቹ ሲያምሩ።
በእቃ ይደረጋል።
ለቤት የሚሆን።
አይ አንተ ምረጥልኝ።
አሪፍ።
አናቅማ በእቃ ውስጥ የሚያድግ ማለት ነው። አሁን ይሄ በምንድን ነው?
በጣም ትልቅ የማይሆን።
በቀለም እቃ ምናምን ተረዳኝ። በረንዳ ላይ ለማድረግ ነው። እነዚህ መሬት የሚቀበሩ ናቸው።
ወይም በሌላ እቃ። በጣም እንዳያድግ ነዋ።
አይጠወልጉም።
እነዚህማ ይሄ እኮ እንትን ነው፣ ከፋይ ነው፣ normal ነው።
እሱ በጣም አያድግም። ይሄ ዛፍ አይሆንም፣ ዛፍ አይሆንም።
አልነቃም ከእንቅልፉ።
እሱ ትላልቅ ነው አማዬ።
ይሄ በጣም ትልቅ ይሆናል እንዴ? አይሆንም። አበቦቹ አበቦቹ አበቦቹን አየን። ከዛ በኋላ ወንድማችንም መጣ። አሁን አብረን በቃ ልንገራችሁ ወደ ዱከም እየሄድን ነው።
ዱከም ዱከም ቁርስ እንበላና ከእንደገና ወደ
ደብረ ዘይት እንሄዳለን። ይኸውላችሁ ይኸውላችሁ ቁርስ ልንበላ ነው።
ዱከም ቁርስ ልንበላ ነው።
ቁርሳችንን እንበላለን። ይሄን ሙዝ የሚያውቀው ማን ነው? እንዴት ነህ? ሰላም ነው?
Peace ነው?
አለን። እስቲ የሀበሻ ነው እንዴ? የፈረንጁ መስሎኛል። የፈረንጁ የለህም?
ስንት ነው ሙዝ?
እቺ የፈረንጅ ደግሞ የበሻ።
ከፍ አድርገው እስኪ አይታየኝም። ስንት ነው?
ስንት ነው?
ሙሉ ሙሉ ወይስ በፍሬ?
ኧረ ሙሉ ምን ያደርጋል?
በፍሬ።
በፍሬ ያ ብር 3 ምርጥ ሙዝ።
20 ብር 3 ነው።
ሙሉ ስንት ነው?
ሙሉ 6 ከ50።
የ50 ብር።
እሺ፣ 50 ብር ላድርገው። እስኪ አንዱን ቀምሰህ ሙዝ ነው።
ወይስ እንጨምር?
አይ በቃ።
ስንት ሆነ? የ50 ብር።
ስንት ነው? የ50 ብር።
የ20 ብር ሶስት አይደል ያለው?
አዎ፣ ያ ብር 3።
አሁን ጨምር።
ታዲያ 40 ብር ገና ስድስት እኮ ነው።
ከፍ ላይ አድርጋ።
አዎ። ስንት ጊዜ ይፈጅበታል ይሄ ለማደግ?
ያ ኧረ አንድ 3 ዓመት እንደዛ እኮ ነው።
ለማደግ? ኧረ እባክህ።
እውነት ይቆያል እኮ።
ኦ እሺ። እናመሰግናለን። አዎ ምርቃት የለም?
ከፈልን?
ምርቃት የለም?
ከፈል እኮ።
አዎ ተከፍሏል።
ምርቃት የለም?
መርቅ ያለው።
እሺ።
ይመቻል። ሰላም።
አትጥፋ። ወዴት ልትሄጂ ነው? የት ሰፈር ነሽ? ክፍያ ልጅ ይዘሽ ነው?
ግቢ ግቢ።
ወንድ ነው?
ማን ነው ስሙ?
ስሙ ማን ነው? እኔ እኮ ሴት ልጅ ስለምወድ ነው።
ሴት መስሎ ነበር።
ቶሎ ለመውለድ እዛ ነው ቶሎ ሴት የሚመጣብኝ። ይቅርታ።
ሙዝቢ።
ሚኪያስ እባላለሁ። እሷ ባለቤቴ ናት፣ ዳኑ ትባላለች።
ሙዝቢ።
ገኒ። እዚሁ የዱከም ልጅ ነሽ? እዚሁ ነው ተወልደሽ ያደግሽው? አራቀ ልጅ። ኦ፣ አሪፍ ነው። ክፍያ ጣቢያ ነው ወይስ አልፈሽ ትሄጃለሽ? እዛ ሰፈር ዱከም ምንድን ነው ጥሬ ስጋ አለ ብለው መተን እንዳለ በኮሪደር ልማት ተነስተዋል መሰለኝ። አሪፍ አሪፍ ስጋ አላገኘንም እ?
ብዙዎቹ ተነስተዋል። እንደ ድሮ አይደለም።
የረር የለም እኮ፣ ተነስቶ የለም። አጣ ነው መንገድ ላይ። በፊት አስፋልት ዳር አይደል እኮ፣ አሁን የለም። ዞረን ዞረን አጣን። ምን ስጋ ቤት ነበር የገባው?
እኔ ስሙን አልያዝኩትም። እስኪ የፈረንጁ ነበር።
ዱከም ላይ ህይወት እንዴት ነው? ቆንጆ ነው። እንቅስቃሴ እንደ ድሮ አይደለም። ድሮ እኮ ዱከም በጣም አሪፍ ሀገር ነበረች።
ሌሊት ነው።
ሌሊት ላይ ትላልቅ መኪና ይመጣል። በጣም
ኧረ እባክሽ።
አይደለ? ለዛ ቆም ቀርቷል እኮ። ድሮ ግን ዱከምና ሞጆ በጣም አየር ነበር። 24 ሰዓት በቃ እረፍትም የለም እንቅልፍም የለም። አስታውሳለሁ። አሁን የለም በቃ። ይገርም። አሁን የት ነው ታዲያ ትላልቅ መኪና የሚያልፈው? ናዝሬት፣ አዳማ
መሰለኝ። የሆነ ቦታ ግን እንትን የሚቆሙበት ቦታ አለ። እዛ ዱከም።
ዱከምም አለ አይደል? እዚህ መውጫው ጋር ቃሊቲ እንትኑ ጋር አይደል? መውጫው ጋርም ያየው መሰለኝ ግን በፊት ስመጣ
ሳሚሳ ሆቴልን ታውቃለህ?
ሳሚሳ ሆቴል okay፣ እዛ አካባቢ ይቆማል። ቆንጆ ነው እ ዱከም በምንድን ነው የምትታወቀው?
ያው በስጋ ነበረ።
አዋ፣ ጥሬ ስጋማ በጣም። በሬው ግን ከየት ነው የሚመጣው? እዚሁ አይደለም፣ እዚሁ አይደለም።
ከእንትን ነው የሚገዛው።
ከየት?
ከናዝሬት ይገዛል።
ከሀረር የሚመጡ ሰንጋዎች ናቸው ማለት ነው። ከናዝሬት ከሆነ እኮ አይደል? በሀረር በኩል።
አዎ። እዚህም ተደልቦ የሚሸጥ አለ ሐሙስ ገበያ ውስጥ።
ሐሙስ ገበያ። ስለዚህ ጥሬ ስጋ የሚፈልግ ሰው ካለ ሐሙስ ገበያ ሄዶ መግዛት ይችላል።
በሬው ነው እንጂ።
በሬውን። ሰላም ነው አለን።
ልበላ።
ትችያለሽ።
እግዚአብሔር አንቺ ኧረ በእናትሽ ለቀቅ በይ፣ ፈታ በይ እንጂ አንዳንዴ life ን simple simple ካላረግሽ እኮ።
ቻው።
ቻው። እሺ ሰላም ሁኚ።
እሺ።
ዘንቢልሽን ያዢ። ኧረ አንቺን አይደለም ሏሜ እኮ ነያ ቱሉ ዲምቱ ማርያምን።
ሸኝተናት ነው።
Okay፣ ቆመን እንጠብቅሽ እኛ።
ተመልሰን ጓደኛችንን ልናመጣት ነው ወደኋላ።
ምንም ማድረግ አይቻልም። ሉዋም ሉዋመይ ብለን እንግዲህ ወደ አዲስ አበባ ቱሉ ዲምቱ pick እናረጋትና ከዛ ወደ ያሁኗ።
እዩት፣ ሰማዩ ግን አያምርም? ስለዚህ ተመልሰን ጓደኛችንን ልናመጣት ነው። አሁን ከእሷ ጋር ወደ ደብረ ዘይት እንሄዳለን። ሰማዩ ግን አያምርም?
ሰላም ሰላም፣ እንደምን አሉ? እኔ የምለው ወረቀቱ ቢጠፋብኝስ? 600 okay። ከእንትኑ ውጪ ማለት ከ30 ውጪ ከሐዋሳም ብመጣ አሪፍ ነው። እንደውም በሐዋሳ ነው የምትሰሩት። 690 ነው ቅጣታችን። እናመሰግናለን።
እንዴ፣ 690 ነው የሚከፈለው?
አሁን 30 ብር ነው የከፈለው።
የሐዋሳውስ?
ሐዋሳውም 120 ብር ነው ምናምን ነው።
ታዲያ 600?
ብጥል ትኬት ብጥል መግቢያ እዛ ብጥል እዚህ 690 ነው።
ይኸው አሁን ጓደኛችን ልትመጣ ነው። እሷን እየጠበቅናት ነው። ፀሐዩ በጣም ኃይለኛ ነው የምታዩ። በስመ አብ።
ይኸው hazard ላብራልሽ።
እሺ፣ ያው ጓደኛችን እየመጣች ነው።
የነጠላ ሌባ ናት ነገር።
ነጠላችን።
የነጠላ ሌባ።
ለዋም ማለት እንግዲህ ታውቋታላችሁ። ያው እሸቱ ላይ በደንብ mention ያደረግኳት።
ለእሷ ብለን ነው ከዱከም ተመልሰን እዚህ ቱሉ ዲምቱ pick አድርገናት።
አንድ ሰዓት ከምናምን ቆይተን ድጋሚ አሁን እሷን ያው pick ልናደርጋት።
የፍቂን የዶንኪ ቲዩብ interview እያየን ነበረ።
አዎ፣ የፍቄን እያየን ነበረ።
ዩያድ ፈርኒቸር።
የዩያድ ፈርኒቸር ሶፋችንን የሚሰራልን እሱ ነው ለኛ።
እና በጣም የሚገርም ልጅ ነው።
የሚገርም ልጅ ነው። ስራው በጣም ጥርት ያለ ስራ ነው የሚሰራው።
አንደኛ የሆነ ልጅ ነው። በጣም በጣም።
ያው መጣች።
ሉሉ ይኸው መኪናዋን ፓርክ እያደረገች ነው።
መኪናዋን ፓርክ እያደረገች።
What's up, what's up, what's up, what's up?
እሺ ቱትና እንዴት ነሽ?
ሰላም ሰላም።
ሰማዩ አያምርም?
ጀዘ።
አዱላላ ገብተናል። መግቢያውን ሳልቀርጽላችሁ ይቅርታ ረስቼው ስንወጣ ቀርጽላችኋለሁ።
መውጫውን ትቀርጪላችሁ።
ይሄ አዱላላ ሪዞርት ነው የሚገኘው፣ ደብረ ዘይት ነው። ተለቅ ያለ ነው። እንደምታዩት እየወረድን ያለ ነው። ደስ ይላል ቦታው። Hi፣ አዱላላ ነው ያለ ነው። ያው እንደምታዩት ደብረ ዘይት መተናል። በጣም ነው የሚያምረው። አያችሁት? በጣም ነው የሚያምረው። አሁን ደግሞ በጀልባ እንሄዳለን። እሺ፣ ያው በጀልባ ሚኩ እያናገረ ነው እንድንሄድ። ላላ ይኸው እንደዚህ ራሳችሁ እየነዳችሁ አያችሁት?
Enjoy ማድረግ ትችላላችሁ። የሚገርም
ደስ ይላል። ለመጀመሪያ ጊዜ ነው እንደዚህ አይነት ቦታ ስንመጣ።
For the first time አይደል?
አዎ።
ከተጋባን።
አዎ።
Hey፣ እንዴት ነው?
አለን፣ በጣም ደስ ብሎኛል።
እሺ።
እስከማውቀው ድረስ። የኔ ጣፋጭ Hello ቤተሰቦቻችን፣
Hello. በጣም ደስ ብሎናል ዛሬ።
በጣም በጣም በጣም። እንግዲህ በዳኑ ካፒቴንነት አዱላላ ሐይቅ ላይ እንግዲህ ይኸውላችሁ ፈታ እያለን እንገኛለን። እንዴት አየሽ የኔ ፍቅር?
በጣም ደስ ብሎኛል።
አሪፍ ነው።
ተመችቶኛል።
ያምራል በጣም።
በጣም በጣም የሚያምረው።
ቆንጆ ነው።
አዎ ቦታው በጣም ነው የሚያምረው።
እንግዲህ
እና እንደነገርናችሁ አሁን የት ነው ያለነው?
አዱላላ።
አዱላላ ነው ያለነው። ራሳችን እንደዚህ
አዱላላ ሪዞርት ነው ያለነው። ደብረ ዘይት በጣም በጣም ደስ የሚል ጊዜ ነው።
በጣም ደስ
Couple ኦች እየመጣችሁ enjoy አድርጉ።
አዎ በእውነት ደስ ይላችኋል። በጣም በቀላል ነገር እንደዚህ ዘና ማለት ይቻላል።
በጣም በጣም እና የሚገርም ጊዜ ነው እያሳለፍን ያለው።
እያሳለፍን ነው ከእናንተ ከቤተሰቦቻችን ጋር።
Bye ቤተሰቦቻችን።
አንድ ቪዲዮን እዩትና
ከዛ አሁን እንደዚህ
ይሄ አየሩ my God በቃ በጣም fresh
ይበላ አየር ነው ያለው።
ምርጥ አገላለጽ።
እኔ ምንም ቃል የለኝም። ጸጥ ብዬ እየተዝናናሁ ነው።
Enjoy ማድረግ ነው የምትፈልገው። ቪዲዮ መች ቅር ይለኝና መች ቅር ሰላም፣ እንዴት ነሽ? ሰላም ነው። አድናቂሽ ነን። ትመችናለሽ።
ደህና ናችሁ?
ፍሬን እያያሽ
እንግዲህ ረስተነው ነበረ ሳንቀርጸው። ይኸው ምሳችን ይህን ይመስላል።
ቆንጆ ቆንጆ ምሳ እየበላን ነው። ተመቸሽ ምግቡ?
በጣም።
ቆንጆ ነበር። እንደዚህ ድባቅ ጸጥ።
በላን ጠጣን። አሁን ወደ ቤታችን።
ወደ ቦራ።
ቦራ። እኔ ደክሞኛል፣ መተኛት ነው የምፈልገው።
አይ እኔ መዝናናት ፈልጋለሁ።
ማርያም።
እውነት።
እንሄዳለን። ዛሬ መዝናናት ቀን ነው። ጨርሰን እየወጣን ነው እንግዲህ ከአዱላላ።
እዚህ ጋር መኪና ያጥባሉ። አዱላላ ሪዞርት።
እናመሰግናለን።
Thank you በጣም።
ሰላም።
ሰላም ሁኑልን።
ሰላም ሁኑ። እሺ።
እንገናኛለን። እሺ ነበር።
Bon voyage አዱላላ። ጨርሰን ወጥተናል። እየተመለስን ነው። Back to አዲስ አዱ ገነት ያልሽ አዲስ አበባ።
ተያያዘ የዋሻ መተላለፊያ።
ውብ አዲስ አበባ።
ወታደሮቹ መታጠቢያ ቤት ሲገቡ የሆነውን
አዲስ አበባ ተመልሰናል።
የትውልድ ሀገሬ።
ተገነዘቡ። ያን ጊዜ ደግሞ ኤልቻፖ ርቆ ሄዷል።
ያደኩብሽ መንደር።
ወታደሮቹ የሆነውን ላለቆቻቸው ሲያስተላልፉ ኤልቻፖ ሊሄድበት ይችላል።
እንግዲህ በሰላም ወደ ሀገራችን ገብተናል። ትንሽ ጨለምለም ብሏል፣ ደንገዝገዝ ነገር ብሏል። አሁን